መስከረም 9 ቀን የዓመቱ ትምህርት ሲጀመር አዲስ ተቀጣሪ መምህራን እየገቡ ተማሪዎቹን ይተዋወቁ ነበር። በሶስተኛው ክፍለ ጊዜ አንድ ቀይ ቀጠን ያለ ቁመተ ሎጋ የሆነ ወጣት ወደ ክፍሉ ገብቶ ራሱን ማስተዋወቅ ጀመረ። ዮሴፍ እባላለሁ። ዲግሪዬን ከሀረማያ ዩኒቨርሲቲ በታሪክ ጥናት አግኝቻለሁ። ይህንን ዓመት ከእናንተ ጋር የታሪክ መምህር በመሆን አብረን እንቆያለን። እናንተም በሂደት ራሳችሁን ታስተዋውቁኛላችሁ አለ ፈገግታና ደግነት የተሞላበት በሚመስል አነጋገር። የሆነ አሳዛኝና ደስ የሚል ሰው ነው አለች መስኪ ለራሷ። ሲያስተምር የቃላት አወጣጡ፣ እንቅስቃሴ፣ ሁሉ ነገሩ በጣም ደስ ይላል። መስኪ ለልቧ ነገረችው። መስከረም ተወልዳ ያደገችው በሚዛን ከተማ ሲሆን ዘንድሮ የ12ኛ ክፍል ተማሪ ናት። በትምህርቷም ጎበዝ የምትባልና በስነ ምግባሯ ጨዋ ከሚባሉት ተርታ ናት። ከዚህ በፊት ከትምህርቷና ከጓደኞቿ ጋር ከሚኖራት ጨዋታ ውጪ የወንድ ጓደኛ ወይም ፍቅረኛ አልነበራትም። ትኩረት ሰጥታ አስባውም አታውቅም። ከቅርብ ጊዜ ወዲህ ግን ስራዋ ሁሉ ዮሴፍን ማድነቅ፣ መልካም ነገሩን ማሰብ ሆኗል። ይህ ሁኔታዋ ትምህርቱን በሚገባ እንድትከታተል አደረጋትና የመጀመሪያውን ሴሚስተር በታሪክ ትምህርት ከፍተኛ ውጤት አስመዘገበች። አንደኛው ሴሚስተር አልቆ ለእረፍት ትምህርት ሲዘጋ ግን ሳታውቀው ውስጧ የሱስ ያክል በዮሴፍ ናፍቆት ተጠምዶ ኖሯል። ሳታየው ለማደር አልቻለችም። ስለዚህ ሰበብ እየፈጠረችና የከተማው መምህራን የሚዝናኑበትን ሰዓት እየጠበቀች ተደብቃ ታየዋለች። ይህ ለእርሷ ትልቅ ደስታን ይፈጥርላት ጀመር። አያያዟም እየጠነከረ መጥቶ ከማየትም አልፎ ቀኑን ሙሉ እንዲሁም ሌሊቱን ሀሳቧ ዮሴፍ ብቻ ሆነ። ዮሴፍ፣ ዮሴፍ፣ ዮሴፍ። ቀን ትምህርት ቤት አይታው ማታ ለሽርሽር ሲወጣ ሳታየው ማደር ያቅታት ጀመር። በቃ ሱሰኛ ሆነች። ሳታየው ብትቀር ትነጫነጫለች፣ ባርባሪ ይላታል፣ ይከፋታል። ይህንን ስታደርግ ግን በጣም ተጠንቅቃና ምክንያት እየፈጠረች ስለነበር ጓደኞቿና ቤተሰቦቿ እንኳ አላስተዋላትም ነበር። ስለዚህ ከራሷ ጋር ብቻ ትብሰከሰካለች። ሲነጋ ትምህርት ቤት፣ ሲመሽ በመዝናኛ የአይኗን ምግብ ስታይ ትውላለች። ይህ ሁኔታዋ ከመጀመሪያው ሴሚስተር በተቃራኒው በትምህርቷ ላይ ተጽዕኖ ያሳድር ጀመር። ደስ ሲል ብላ የጀመረችው ነገር ሳያዩት ማደር እስከማይቻልበት ደረጃ ደረሳት። መስኪ በትምህርት ጎበዝ በመሆኗ ከፊቷ ለሚጠብቃት ከፍተኛ ትምህርት ተቋም መግቢያ ESLCE ለመዘጋጀት ጓደኞቿ እርሷ ቤት መጥተው እያደሩ ማጥናት ቢጀምሩም መስኪ ግን መጽሐፏን ገልጣ የምታነበው ዮሴፍን ብቻ ነበር። ሲያወራ የከንፈሩ እንቅስቃሴ፣ አረማመዱ፣ አሳሳቁ ይህ ብቻ ነበር የሚታያት። ይህንን እያሰበች ቀድማ እንቅልፍ ይወስዳታል። አንዴ መስኪ ዮሴፍ እንዲያወራት ብላ ክፍል ከመግቢያዋ ሰዓት ዘግይታ መጣችና የመጀመሪያው ክፍለ ጊዜ ተጀምሮ በሩ ተዘጋባት። የክፍሉ በር ላይ ቁጭ ብላ ሁለተኛው ክፍለ ጊዜ መምህር ዮሴፍ እስኪገባ ትጠብቅ ነበር። ዮሴፍ በሰዓቱ ሲመጣ ልቧ ዷ ዷ ዷ ይላል። ዮሴፍም ምን ሆነሽ ነው አላት። እረፍዶብኝ። በቃ አልቀጠሉም። የገባው መምህር ሲወጣ መስኪና ዮሴፍ ተከታትለው ወደ ክፍሉ ገቡ። ለመስኪ ይህ ከምንም በላይ በቂዋ ነበር። በዚህ ብቻ አልበቃም። በሌላም ቀን የነ መስኪ ትምህርት ቤት መምህራን ከሌላኛው ትምህርት ቤት መምህራን ጋር ግጥሚያ አለባቸው ሲባል ሰምታ ዮሴፍ ባይጫወትም መገኘቱ አይቀርም ብላ ስቴዲየም ሄደች። እንዳሰበችውም ዮሴፍ ስቴዲየም ነበር፣ ያውም ተጫዋች ሆኖ። በጨዋታው መሃል ድንገት ዮሴፍ ተጠልፎ ወደቀ። መስኪ ሳታስበው እኔን ይድፋኝ ብላ ከመቀመጫዋ ብድግ አለች። የእውነትም አብረው የወደቀች ያክል ነበር የተሰማት። ከጎኗ መምህራኑ ጎረቤት የምትኖር ልጅ ስለ መምህራኑ ታወራ ነበር። ይገርማችኋል፣ አንድ ቀን ዮሴፍ ተናዶ መዘፍዘፊያውን በካልቾ ሲለው ከግቢ በር ላይ ያደረሰው ትላለች። መስኪ ደስ አላት። ስለ ዮሴፍ የሆነ ነገር መስማቷ አስደሰታት። ግን ሌላ ምንም አላወሩም። እርሷ ደግሞ ለመጠየቅ ድፍረቱ የላትም። ሚስጥሯ ነው የእርሷና የልቧ ብቻ።
በዚህ አይነት ሁኔታ የአመቱ ትምህርት ሲያልቅ መስኪ በሁለተኛ ሴሚስቴር በሁሉም የትምህርት አይነት በጣም ዝቅተኛ ውጤት አመጣች። ችግሯን ታውቀዋለች፣ ግን ምን ታደርግ፣ አፍ አውጥታ አትጠይቀው። የ SLC ተፈታኝ ስለነበረች ዋናው ትኩረት SLC ላይ ነው በማለት ራሷን አዘናጋችው። ጊዜው ደርሶ SLC ተፈትና እንደምንም ዩኒቨርሲቲ መግቢያ ውጤት አገኘች። ዮሴፍም አመቱ ሲያልቅ ስራውን ለቆ ወደ አዲስ አበባ ጠቅልሎ ገባ። ለመስኪ ዛሬ ዩኒቨርሲቲ የምትመርጥበት ቀን ነው። መስኪ በአቅራቢያዋ ባለው ዩኒቨርሲቲ እንድትገባ ከቤተሰቦቿ ጋር ተነጋግራ መጣች። ልቧ ግን ዮሴፍ እኮ የተማረው ሀሮማያ ነው፣ እዛ ብትገቢ ትዝታውን ታገኘዋለሽ፣ እርሱን የማግኘት እድልም ይኖርሻል አላት። እናም ሞላችሁ። የሚገርመው የደረሳት እዛው ነበር። ቀድሞ የአይኗ ረሃብ ብቻ የነበረው ሰው አሁን ደግሞ የልቧም ንጉስ እንዲሆን ፈቀደችለት። ከዮሴፍ በቀር ወንድ የለም። መለኪያዋ እርሱ ብቻ ሆነ። ሀሮማያ ዩኒቨርሲቲ ገብታ ዮሴፍ ክፍል ውስጥ አንዳንዴ የሚጠራቸው ቦታዎች ሁሉ አንድ በአንድ ሄደች። ደብዳቤ ትጽፍለታለች፣ አንብባ ትቀደዋለች፣ ታዜምለታለች። ዮሴፍ የለም። እሷ ግን ተስፋ አልቆረጠችም። መስኪ በመጀመሪያ ሴሚስቴር ዝግ ወደ አዲስ አበባ ብትመጣም ለከተማው እንግዳ በመሆኑ ቤት አድርጋ የት እንደምትፈልገው ሳታቀው ሳታገኘው ወደ ሀረማያ ተመልሳ መጣች። በፌስቡክ ብትፈልግ ብታፈላልገውም ልታገኘው አልቻለችም። በዚህ ሁኔታ ላይ ሆና 3 ዓመቷን ጨረሰች። ዘንድሮ የመመረቂያዋ የመጨረሻ ዓመት ነው። አንድ ቀን IT class እየተማሩ ዮሴፍ እወድሃለሁ ብላ ስትጽፍ ጓደኛዋ አይታ ይህንን ሰው መቼ ነው የምናየው ስትል ጠየቀቻት። አንድ ቀን አለች መስኪ፣ ለእኔ አጥሬ ነው። ማንንም ወንድ በእርሱ ላነጻጽር አልችልም። አዎ ላላገኘው እችላለሁ፣ ግን በጣም እወደዋለሁ አለች በተከፋና ግን ደግሞ ደስተኛ በሚመስል ግራ በተጋባ መንፈስ። ዮሴፍን ሳታገኘው ተመረቀች። ተመርቃም አዲስ አበባ ተቀጥራ ስራ መስራት ጀመረች። አሁንም ዮሴፍን መናፈቋንና መፈለጓን አላቆመችም። ግን የት ታገኘው? ዮሴፍ የት ነህ? የት ነው ያለኸው? ደግሞ ፍርሃት ፍርሃት ይላታል። አግብቶ ቢሆንስ? ጓደኛ ቢኖረውስ? አንገቱ ላይ ያለው ሀብል ጓደኛው የሰጠችው ማስታወሻ ቢሆንስ? አረ የለም፣ ቤተሰቦቹ ሲመረቅ የሰጡት ነው። ምን አገባኝ ብቻ ላግኘውና አሁን እንኳን ስሜቴን ልንገረው ስትል ምርር ብላ አለቀሰች። ዮሴፍ የልቧ ንጉስ፣ የአይኗ ረሃብ ሊገኝ አልቻለም። ግን ዛሬም ታፈቅረዋለች፣ ዛሬም ትጠብቀዋለች። መጨረሻ የሌለው ጥበቃ። አረ መላ በሏት። ውድ የመክሊት ቤተሰቦቻችን ትረካውን እንደተከታተላችሁትና እንደወደዳችሁት ተስፋ አደርጋለሁ። በእርግጥም ይህ ታሪክ እውነተኛ የእውነት ታሪክ ነው። ምናልባትም ለእናንተ እንዲመች አድርገን በተወሰነ መልኩ ለአቀራረብ አስተካከል ነው እንጂ ባለታሪኳ በነገረችን መልኩ ነው ያቀረብንላችሁ። እንግዲህ ዛሬም ድረስ ዮሴፍን እየጠበቀችው ነው ያለችው። ምን ማድረግ አለባት? መጠበቅ አለባት ወይ? እንዴትስ ፈልጋ ልታገኘው ትችላለች? ወይስ ምንድን ነው ማድረግ ያለባት? ግራ ገብቷታል። እናንተ የመሰላችሁን ሀሳብ ስጧት። በ comment ገጻችን ላይ ጻፉልን። ሀሳባችሁን፣ አስተያየታችሁን፣ ምክራችሁን ሁሉ ለግሷት። ውድ የመክሊት ቤተሰቦቻችን እናንተም የገጠማችሁን ወይም ደግሞ የጓደኞቻችሁን፣ እህቶቻችሁን፣ ወንድሞቻችሁን የሰማችሁትን ሊሆን ይችላል አስተማሪ ነው ብላችሁ የምታስቡትን ታሪክ ላኩልን። እኛም ለእናንተው እያቀረብን ሌሎች እንዲማሩበት እናደርጋለን። የተወደደችው የመክሊት ቤተሰቦች ደግሞ እንደተለመደ ሁሉ share ና like በማድረግ ቻናላችንን መደገፋችሁን ቀጥሉ። እኛም ለእናንተ ይሆናል ብለን የምናስበውን ሁሌም ሁሌም ለእናንተ ከማድረስ ወደኋላ አንልም። በኪነ ጥበቡም በቢዝነሱም በተለያዩ ርዕሰ ጉዳዮች ዙሪያ የመጣን ለእናንተ መረጃዎችን በማድረስ ላይ ነው ያለነውና በርቱ በሉን። የእናንተ ድጋፍ ሁሌም እኛም ያበረታናል። ለዛሬ ያዘጋጀንላችሁ መሰናዶ ይህንን ይመስል ነበረ። በቀጣይ ቪዲዮአችን ከእናንተ ጋር እስክንገናኝ ድረስ ሰላም ቆዩልን። እንወዳችኋለን፣ እናከብራችኋለን። መልካም ጊዜ።